የምትቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን ያፈሰሰበት የቆረሰበት ሰዓት ነው። 9 ሰዓት ሲሆን እኛ ስጋውን ደሙን የምንቀበልበት ሰዓት ማለት ያ ሰዓት ነፍሱን ከስጋው ምን ያለበት። ስለዚህ ነፍስ የተለየው መለኮት የተዋሃደውን ስጋውና ደሙን የምንቀበለው በዛ ሰዓት ነው ማለት ነው። ስለዚህ ሰዓቱ ራሱ የመስቀል ላይ ቆይታ ነው። ሁለተኛው ከቅዳሴው መጀመሪያ እስከ ፍጻሜ ድረስ ባለው ቆይታ ቤተክርስቲያን ከክርስቶስ ልደት እስከ እርገቱ ድረስ ያለውን ትፈጽማለች። ከክርስቶስ ልደት እስከ እርገቱ። እስቲ አሁን ይሄን እንደው ለማስታወስ እንሞክር። የመጀመሪያው እንደ ማሳያ እንግዲህ ስርዓተ ቅዳሴ ሲጀመር የሚነሱት ካህናት ከቤተልሔም ነው አይደለ? ከቤተልሔም ህብስቱና ወይኑን ይዘው ቃጭል እየመቱ ዜማ እየተዜመ ከቤተልሔም ወደ ቤተ መቅደስ ይመጣል። እንግዲህ ቤተልሔም መጽሐፍ ቅዱስ እንደሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቤተልሔም የሚለው ትርጉሙ ቤተልሔም የእንጀራ ቤት ነው። በሐዲስ ኪዳን የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቤተልሔም ክርስቶስ የተወለደባት ናት። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ማለት ጌታ ተወለደ፣ ከዛ በኋላ ወደ ቀራንዮ፣ ወደ ኢየሩሳሌም፣ ወደ መሰቀል የሚያደርገውን ጉዞ ነው የሚያሳየው ማለት ነው። ያ ዘመን 33 ዓመቱን ነው ማለት ነው። ይዘው የሚመጡት በመሶበ ወርቅ ነው። ያቺ መሶበ ወርቅ የእመቤታችን ምሳሌ ናት። እውነተኛው መና የተገኘባት እመቤታችን ቅድስት ድንግል ማርያም። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ጌታችን ከልደቱ እስከሚሰቀልበት ያለው ነው። እዚህ ላይ ካህናቱ ህብስቱና ወይኑን ይዘው የሚገቡት በካህናት በር ነው አይደል እንዴ? በዓመት አንድ ጊዜ ግን መግቢያው ይቀየራል። እሱም በዕለተ ሆሳዕና ነው። በዋናው በር ተገብቶ በህዝብ መካከል ወደ መንጦላይቱ ወይም ወደ መጋረጃው ይቆሙና ዲያቆናቱ በቅብብል በዜማ የሚነጋገሩት አለ በዕለተ ሆሳዕና። ለምንድን ነው ስትል አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሌላ ቀን እንደማንኛውም ሰው ይገባ ነበር። ታጅቦ በእልልታ በህዝብ መካከል የገባው መቼ? በዕለተ ሆሳዕና ነው። ስለዚህ ይህንን ስርዓት ቤተክርስቲያናችን ትፈጽመዋለች። ተቀባብለው መኳንንት ደጆቻችሁን ክፈቱ የክብር ንጉሥ ይግባ የሚለውን የቅዱስ ዳዊት መዝሙር በመቀባበል የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ ብለው ሲመልሱ ካህኑ ወደ ቤተ መቅደስ ይገባል፣ ይሰየማል ማለት። ስለዚህ እንግዲህ በአጠቃላይ ይሄ ጉዞ የሚያሳየው አምላካችን ከቤተልሔም እስከ መስቀል ያደረገው ነው። ከዚህ በኋላ ታቦቱ እንግዲህ የቀራንዮ መንበሩ የቀራንዮ ምሳሌ ነው። አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው ስርዓተ ቅዳሴው ማለት። እንግዲህ በታቦት ላይ በቤተክርስቲያናችን ስርዓት አልፋና ኦሜጋ የሚለው የአምላካችን ስም ይጻፋል። በዚያ የሚታሰብ ጻድቅ ካለ ያ ጻድቅ፣ ከዛ ውጭ ግን የእመቤታችንና የዮሐንስ ስማቸው ወይ ስዕላቸው እንዲጻፍ እንዲቀረጽ ስርዓተ ቤተክርስቲያን ተጽፏል፣ ታዟል። ለምንድን ነው ቢባል በመስቀል ላይ የነበሩት ማና ማን ናቸው? እመቤታችንና ቅዱስ ዮሐንስ። ስለዚህ ቀራንዮ ላይ ነው ማለት ነው ይህ ስርዓት እየተፈጸመ ያለው። ስርዓተ ቅዳሴው አሐዱ አብ ቅዱስ ተብሎ ይጀመራል። ከዚህ በኋላ እስከ ፍጻሜው እያንዳንዱን ይህ እንግዲህ በጣም በሰፊ ማብራሪያ ቤተክርስቲያናችን በመጽሐፍትም በትምህርትም የምትሰጠው ነው። ግን እኛ መሰረታዊ ነገሮችን ነው የምናየው። ከዚህ በኋላ የሚጸለየው ጸሎት በሙሉ ከመስቀል ላይ ካለው እንግዲህ ለምሳሌ በቅዳሴው መካከል ተዘከረን እግዚኦ በውስተ መንግስትከ እንላለን። አቤቱ በመንግስትህ አስበን። እንግዲህ ይሄ ማለት በቀኝ በመስቀል ላይ በቀኝ የነበረው ወንበዴ የተናገረው ነው። እንግዲህ በዚህ ቅዳሴ ያለን ኃጢአተኞች ወንበዴዎች ምህረት የሚያሻን እኛ ስለሆንን በስርዓተ ቅዳሴው ላይ ይህንን የወንበዴውን ንግግር እኛ እንናገራለን። ከዚህ በኋላ አምላክ ባወቀ ሰዓትና ጊዜ ሁኔታ ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይለወጣል። ይህ ስጋው ደግሞ ሲፈተት በአደባባይ እየታየ አይደለም፣ በእኛ ቤተክርስቲያን በመጋረጃ ተጋርዶ ነው። ለምንድን ነው? ጌታችን ስጋውን ደሙን በቆረሰ ባፈሰሰበት በዕለተ ዓርብ ትልቅ መጋረጃ ተጋርዷል። ይህ መጋረጃ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈው። ስለዚህ የአምላካችንን እርቃኑን አናይም ብለው ስለሆነ ይህንን በመዘከር ቤተክርስቲያናችን በዚህ መሰረት ስጋው ደሙን በስውር ትፈትታለች። ከዚህ በኋላ የምንቀበልበት ሰዓት ደረሰ ማለት ነው። ይህ ሰዓት ድርገት ይባላል። ድርገት ማለት አንድ መሆን ነው። ደርግ አንድነት ማለት እንደሆነ ደርገ አንድ አደረገ ነው። ድርገት አንድ መሆን ነው። ይህ አንደኛ ካህናቱም ዲያቆናቱም በሙሉ ወርደው ከምዕመናን ጋር ሆነው በጋራ የሚፈጽሙት ስርዓት ስለሆነ፣ ሁለተኛ ደግሞ ጌታችን ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ። ስለዚህ እኛና ክርስቶስ አንድ የምንሆንበት ነው ይህ ድርገት ማለት። ይህን ጊዜ ምእመናን ስጋውን ደሙን እንቀበላለን በታላቅ ፍርሃትና ጥንቃቄ። ከዚህ በኋላ አባቶቻችን ካቀበሉን በኋላ ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ይህን ጊዜ መጋረጃው ምን ይላል? ይዘጋል። ታስታውሱ ከሆነ እንግዲህ በቅዳሴ ማን ነው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ መጋረጃው ተዘጋ። አሁን ጌታ አረገ ማለት ነው። ይህን ጊዜ ሁለት መላእክት መጡና ለሐዋርያት ምን አሏቸው? እናንተ የይሁዳ ሰዎች ሆይ ስለምን ቆማችኋል? እንዲህ ያያችሁት ሲሄድ ያያችሁት ክርስቶስ እንዲሁ ተመልሶም ይላል ይመጣል። ስለዚህ አሁን ግቡ፣ በሰላም ግቡ ወደ ቤታችሁ አሏቸው። ስለዚህ አሁን ከቅዳሴው በኋላ ዲያቆኑና ሰራዩ ካህንና ሰራዩ ዲያቆን ይመጡና ያሰናብቱናል። በሰላም ግቡ ወደ ቤታችሁ ይሉናል። ሰርሆተ ሕዝብ ይሆናል ማለት ነው። ይሄ እንግዲህ በመላእክቱ ስርዓት ነው። እንግዲህ ከቤተልሔም ተነስተን እስከ እርገት ደረስን። ስርዓተ ቅዳሴ በዚህ መልኩ።